እና ባቢ እዚህ ጋር እንደምታወቅ ከእህትና ከወንድሙ ጋር ተቀላቅሎ እየተጫወተ ነው። ወላሂ የእሱን ደስታ ሳይ ሁሉን ነገር ረሳሁኝ። ትናንትና ደግሞ እናቴን አሳልፎ ሄደ ብያችሁ ነበረ። ሁለቱ ወንዶች ልጆች በነገራችን ላይ ከአባታቸው ጋር ናቸው እና ይሄኛው ልጄን ጥዬ አልገባም ብሎ ነበረ። ለካ አልፎ የሄደ ሁለቱንም ይዞ መጥቶ ቀላቅሏቸዋል። እውነት ለመናገር እንደዚህ እኮ ነው ሳያቸው ራሴም እንዴ እኔ እኮ ገና ልጅ ነኝ፣ እኔ እኮ ገና ሙሽራ ነኝ እያልኩኝ ስጃጃል የነበረው ለካ እንዴ ራሴን እንዳይሆኛለሁ። እና ብዙ ልጆች ደግሞ በቪዲዮ አሳይን ብላችሁ ጥያቄ አቅርባችኋል። መጀመሪያ comment ላይ ይኸው እዚህ የመስሎ መጥቷል። እዚህ ጋር የበላይ ሆኖባቸዋል። በቃ ማን አለብኝ ብሏል እሱ፣ እኔ ብቻ ልጫወት እያለ ነው። ያሁቱ ነፍስ አውቃለች፣ ዝም ትለዋለች። ማአደባ ናት ሴቷ በነገራችን ላይ ወንዱም ይሄኛው ማአደብ ነው። እና ልጅ በረከት ነው። ልጅ ለብዙ ነገር ያስረሳል። እኔ እውነት በእነሱ ብዙ ዓለም ይታየኛል። ብዙ በእነሱ ውስጥ ራሴን ማመን ያቅተኛል። እና ውለዱ ያልወለዳችሁ ምን አባቱንስ እንዴ! ደስታው ከምንም በላይ ነው። ገንዘብ ብቻ ደስ አያስብልም። እውነት እኔ እናቶች አብሬያችሁ በሆን ብዬ ተመኘሁ። ኢንሻአላህ አንድ ቀን እንሆናለን ብዬ ተስፋ አለኝ። ትንንሹ ነው የማውቃቸው አሁን እነዚህን ወላሂ የኔ እናቶች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ሀሳብ አስተያየታችሁን እንደ ወትሮ comment ላይ አስቀምጡልኝ። Like፣ share ማድረጋችሁን አትርሱ። ዛሬ እንግዲህ እንደምታዩት ባቢ በቃ በጣም ቦርቆ ምናምን ከእህት ከወንድሞቹ ጋር ተደበላልቆ የበላይ ሆኖባቸዋል። እና በነገራችን ላይ አንዳንድ ጊዜ ማለት ልጆቻችን አብረን ስናሳድግ የተለየ ስሜት ነው የሚሰማን። እኔ ሁለቱን ልጆችን፣ ወንዱ ልጄን ይህንን መካከለኛውን ልጄን በ3 ወሩ ነው የላኩት። በቃ አላቀውም ማለት ነው። ሚጣ የመጀመሪያ ልጄን ሚጣን እንደዛው። አሁን ስሜት ያለኝ ለማን እንደው ታውቃላችሁ? ለሁለቱ ልጆቼ። እና አንዳንድ ጊዜ እንደዚህ ተሰባስቦ ምናምን ሳያቸው የመንደረኛ ልጅ ሁሉ ይመስሉኛል። በጣም የሚያሳዝነው ነገር እና ሰራ ሰራ አድርጌ አገሬ እንድገባ እቅድ ያስኩበት ወይም አላማ ያስኩበት ቢኖር በዚህ ሰሞን ነው። እስከ ዛሬ ድረስ እኔ አገሬ መግባት ብዙም እንትን የለኝም፣ ያስጠላኛል ሲጀመር፣ ይቅርታ አድርጉልኝና እና አሁን ግን በቃ እንዴ እነዚህ ልጆች ለካ እኔ ያስፈልጋቸዋለሁኝ፣ እኔ ከእነሱ ጋር መቆሜ አስፈላጊ ነው ብዬ አላማ እንዳለም ነው የሆንኩት። ባቢን በተለየ አይን የማይበት መንገድ ይመስለኛል ልጁ አብሬ ስላሳደግኩት ነው። የልጅ መድሎ አለው እንዴ? እኔ እንጃ የልጅ መድሎ ያለው አይመስለኝም፣ ግን ለባቢ የተለየ የተለየ ስሜት ነው የሚሰማኝ። አብሮኝ እንግዲህ ስለኖረ እንደው አላውቅም። እና እንግዲህ እኛ ይህን ያህል ስሜት የተሰማንን ልጆች ደግሞ ለእኛ ያላቸው ስሜት ምን ያክል እንደሆነ መገመት አይከፋ አይከብደንም ማለት ነው። ምክንያቱም እኛንም ብዙ እናቶች ብዙ አይነት አስተያየት የሚሰጡኛል። እንዲሁ በግድ የምናወራለን፣ ልጄ እንዲህ አለች፣ ልጄ አራቀችኝ ምናምን እኮ የሚያርቁብን ምክንያት እኛ ለነሱ እናት እንደመሆኔ መጠን እኔ አንድ አይን ነው የማያቸው። ላኪን ስሜት ትንሽ ፈርቅ የሚኖርበት ነገር አለ። አብራችሁ ታቅፋችሁ ያሳደጋችሁት ልጅና ወልዳችሁ የላካችሁት ልጅ ስሜቱ አንድ አይደለም ወላሂ። እነሱም ደግሞ ለእኛ ያላቸው ስሜት በቃ ብላክስ ከዚህ የበለጠ ነው። ብዙ ልጆች ወልደው የተላኩ ልጆች ለእናታቸው ያለው ፍቅር በጣም የተለየ የወረደ ነው። ለአያቶች ነው የበለጠ ፍቅር ያላቸው። እና በተቻለ መልኩ ልጆቻችን ባንለያይ ነው የምለው እኔ። በቃ ፍቅራችንንም ፍቅራቸውንም እንድናውቅ ባንለያይ ብዬ ነው የምለው። እኔ እውነት ለመናገር በጣም ከቤት ውስጥ የመካከለኛ ልጅ ነን፣ አምስት ነን ቤት ውስጥ፣ ለቤታችን ሶስተኛ ልጅ ነኝ። ቤት ውስጥ አልታዘዝም። በቃ በጣም ወላጫ ሙልጭ አልኩኝ፣ አልታዘዝም። እኝ እያልሽ እንደ ዝንጀሮ ላይ ነበር እናቴና በቃ የእናቴን ምንነቷን አልረዳትም። እኔ እንደነገርኳችሁ በጣም በልጅነቴ ነው ከቤተሰብ ወጥቼ የሄድኩት። ጋምቤላ ውስጥ እንትና ቴፒ ነበር የምኖረው።
ስልክ አልደውልም እና ስልክ ሳልደውልላት ስቀር እናቴ በጣም አምርራ ወልደሽ ቅመሹ ትለኛለች። ቢያንስ ድምጽሽን እንኳ አታሰሚንም ወልደሽ ቅመሹ ምናምን ብላ ትለኛለች። እና አሁን ላይ ግን የእናቴን ሀቅና የእናቴን በቃ እናት የሚለውን ስሜት የገባኝ ዛሬ ላይ ነው። እኔ ልጆች ሳመጣ እንደዚህ በቃ እናቴ ለካ ለእኔ እንደዚህ ነበረ ጭንቅላቷ የሚታመምብኝ። በቃ እንደዚህ እኔ ከኢትዮጵያ missed call ከተደረገ የሚይዝ የምለቀው ነው የሚጠፋኝ። በቃ ምን ተፈጥሮ ይሆን? ስልክ ደውዬ የሆነች ትንሽ ነገር ደብሯቸው ካገኘሁ እከሌ እንዴት ነው እከሌ ቶሎ ስጡኝ፣ እብድ ነው የምሆነው በቃ። እና ያው የእናት ሆድ የተለየ ነው ወላሂ የእናት ስሜቱ የተለየ ነው። እኔ ባቢ ከሄደ ጀምሬ የእውነት ነው የምላችሁ ራሴን ደስተኛ ለማድረግ እሞክራለሁ፣ ግን مستحيل مستحيل። እሱ እያለ ሙሉ ነበርኩኝ። አሁን ግን በቃ ያስጠላኛል ሁሉ ነገር። ልቤ ወደ ኢትዮጵያ ነው፣ ሂጂ ሂጂ ነው የሚለኝ። በቃ ሰላም አይሰማኝም። ልብስ ነበር አይደለም የምሰራው፣ አስታዋቂ አስታዋቂ አይለኝም። ብዙ ነገር ናግስሼ ብዙ ብዙ በቃ የሆነ የማይታይ ነገር የለም። እንደዛ ጉም መስሎ ነው ሁሉ ነገር የሚታየ፣ ብርሃን የሆነ ሁሉ ዝም ብሎ በቃ አይታየኝም። እና እናት አለመሆን ልጅ አለመውለድ ከወለዱ ኋላ አለመለያየት ነው የሚባለው። እንግዲህ ተረቱን ባላውቀውም እናንተ አስተካክሉት። ከወለድን በኋላ አለመለያየትን የሚያህል ነገር የለም ወላሂ። እና አላህ ያሳድጋቸው። ሳላውቀው ሳልጎዳ ብዙ በልጅነት የመውለዴ በጣም ከምላችሁ በላይ ያስደስተኛል። ከዚህ በኋላ እኔ normal ጭንቅላቴ ደህና ሆኜ ጤነኛ ሆኜ ከሰራው ለእነሱ እህት ወንድም ሆነውኝ መሆን እንደማያቅተኝ ካላህ ጋር እርግጠኛ ነኝ። ያው በልጅነት የምንወልዳቸው ልጆች ይብለጥ እኛም ሳንጎዳ ስለሆነ የምንወልዳቸው አሪፍ ነው ብዬ እንትን እላለሁ። አእምሯቸው ንጹህ ነው ይላሉ በልጅነት ቦታ ላይ የምንወልዳቸው። እና ያው ከዚህ በኋላ ለእኔ ያው እህትና ወንድም እየሆኑልኝ ነው። በተለይ ሴቷ ልጅ ነፍስ አውቃለች። ይሄ ፎቶ በነገራችን ላይ የቆየ ፎቶ ነው። ፎቶ ስለሌለኝ ነው ይሄን የምደጋግመው። በጣም የቆየ ከ2 አመት በፊት ላላ ከ2 አመት በፊትም ሳይሆን ቆየት አለ። ግን ያው አልሐምዱሊላህ አድጋልኛለች። በነገራችን ላይ ወሬኛ ናት ማለት ወሬኛ ናት ስላችሁ ወሬዋ በቃ መሬት ጠብ አይልም። የሆነ ነገር እንኳን ስጠይቃት እንዴ ምን አስፈለገ መጠየቅ አያስፈልግም ትለኛለች። የሆነ ከቤተሰብ አንድ ሚስጥር ማሹለክ አይቻልም ከእሷ ጋር በሚገርም ሁኔታ ማለት ነው ወላሂ። እና አልሐምዱሊላህ ያው በልጅነት በመውለዴ ደስ ይለኛል። ብር፣ ቤት፣ መኪና ምናምን ቀስ እያለ ይመጣል ብዬ ተስፋ አለኝ። ምክንያቱም ሁሉም ሰው በነገራችን ላይ የተጻፈለትን ሀያት ነው የሚኖረው። ምናልባት እኔ የተጻፉልኝ ደስታዎቼ የኔ እጣ ፈንታዎቼ ልጆቼ ናቸው ብዬ አምናለሁ። መጨነቅ ማሰብ አስፈላጊ አይመስለኝም፣ በዚያ አምናለሁ። እና ሁሉም ሰው የእያንዳንዱ እኛ ከማወቃችንና ከማሰባችን በፊት የተጻፈልን እጣ ፈንታ አለና ሁሉም በተሰጠው ነገር ደግሞ ማመስገን እንዳለበት ነው እማምነው። እና ለሁሉም ነገር አልሐምዱሊላህ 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 እላለሁኝ። ብዙም አያልፉ የሚመስሉ ብዙ ጨለማ ጊዜዎች አልፈው ዛሬ ላይ ላደረሰኝ ጌታ ምስጋና እንጂ ሌላ አቅም የለኝም ላለሁኝ። በተረፈ አገራችን ሰላም ያድርግልን። ያልወለዳችሁ ውለዱ፣ ስሜቱን እንድታውቁት። የወለዳችሁም አላህ ከክፉ ነገር ይጠብቅላችሁ። የተለያያችሁም አላህ በሰላም ያገናኛችሁ። ወላሂ ከባድ ነው። ያው ሁላችንም እንረዳዳለን በትክክለኛው መንገድ። እና ሲቀጥል ደግሞ YouTube channel YouTube የሚለው ቃል ድካም እንዳለበት ሁሉ ደግሞ ብር አለው፣ ብር አለው እና ያው ስራም ጭምር ነው ለማለት ነው። የወሬ መውደድ ብቻ ሳይሆን ስራም ጭምር ነው። እና ሰምታችኋል ሀባይቢዎቼ፣ like አድርጉ፣ share አድርጉ። አመሰግናችኋለሁ ለምትሰጡኝ አስተያየት፣ ለምትሰጡኝ ፍቅር ሁሉ ከልብ ከልብ አመሰግናለሁ።